የ16ኛው ጁዝ የመጀመሪያው ግማሽ 19ኛ ሱረቱ መርየም በመካ የወረደች ናት። አያቶቿ 98 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
كاف ها يا عين صاد.
ካፍ ሃ ያ ዐይን ሷድ።
ذكر رحمة ربك عبده زكريا.
አንተ ነቢይ ሆይ፣ ይህ ትርክት አላህ ስለ ባሪያው ነቢዩ ዘከርያ የሚያወሳበትና ለአድማጭም ትምህርት የሚሆን የጌታ አላህ ጸጋ ነው።
إذ نادى ربه نداء خفيا.
ነቢዩ ዘከርያ ጌታውን አላህ ዝግተኛውን አጠራር በተጣራ ወይም በለመነ ጊዜ
قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ እኔ አጥንቴ ደከመ፣ ራሴም በሽበት ተወረረ፣ አንተንም ጌታዬን በመለመን የተነፈገ ጥሪውን ምላሽ ያጣ አልሆንኩም አለ።
وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ እኔ ከኋላዬ ከሞትኩ በኋላ ዘመዶቼ አንተን አይገዙም ብዬ ፈራሁ። ባለቤቴ መሃን የማትወልድ ነበረች። ስለዚህ ከአንተ ዘንድ የሆነ ሃይማኖትን የሚያስቀጥል አጋዥ ልጅ ለግሰኝ አለ።
يرثني ويرث من آل يعقوب واجعله رب رضيا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ የምትሰጠኝንም ልጅ ነቢያዊ ተልእኮዬን የሚወርስ፣ የያዕቆብ ቤተሰብንም ነቢያዊ ተልእኮ የሚወርስና ጌታዬ አንተ ዘንድ ተወዳጅ አድርገው ይል ነበር።
يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا.
አላህም ዘከርያ ሆይ፣ እኛ አላህ ስሙ የህያ የተባለ ከዚህ በፊት በዚህ አይነት ስያሜ ሞክሼ ያላደረግንለትን ልጅ እናበስርሃለን አለው።
قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا.
ዘከርያም ጌታዬ አላህ ሆይ፣ ባለቤቴም መሃን ነች፣ በእርግጥ እኔም በእርጅና የሳሳ ጉልበት ላይ ደርሻለሁ። ስለዚህ ለእኔ እንዴት ልጅ ይኖረኛል አለ።
قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا.
መልአኩ ጅብሪልም ለዘከርያ ዕድሜ ቢጫናችሁም ጉዳዩ እንደዚህ እንደተነገራችሁ ነው አለ። ጌታህም አላህ ይህ በስተርጅና ቢሆን ልጅ መስጠት እኔ ዘንድ ቀላል ነው፣ አንተም ቢሆን በፊት ምንም ነገር ያልነበርከውን በእርግጥ ፈጥሬሃለሁና አለ።
قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا.
ነቢዩ ዘከርያም ይበልጥ ለመረጋጋት ጌታዬ አላህ ሆይ፣ ልጁ ለመጸነሱ ምልክት አድርግልኝ አለ። አላህም የህያ ለመጸነሱ ምልክትህ በህመም ምክንያት ሳይሆን ጤነኛ ሆነ 3 ሌሊቶችን ከነቀናቸው ሰዎችን ያለማናገርህ ነው አለው።
فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا.
ነቢዩ ዘከርያም በምኩራብ ከጸሎት ቤቱ ወደ ህዝቦቹ በመውጣት በማለዳና በምሽት ጌታችሁን አወድሱ በማለት ወደ እነርሱ መልእክት አስተላለፈ።
يا يحيى خذ الكتاب بقوة وآتيناه الحكم صبيا.
የህያም ተወልዶ መናገር ሲጀምር የህያ ሆይ፣ መጽሐፉን ኦሪትን መልእክቱን በመረዳት ትእዛዙን በመፈጸም አጥብቀህ ያዘው አለው። ጥበብንም በሕፃንነቱ ሰጠነው።
وحنانا من لدنا وزكاة وكان تقيا.
በመፈጸም እርሙንም በመታቀብ ጌታውን የሚፈራ ነበርና።
وبرا بوالديه ولم يكن جبارا عصيا.
የህያም ለወላጆቹ በጎ የሚውል ሲሆን በፈጣሪውም ሆነ በወላጆቹ ትእዛዝ ላይ ኩራተኛ አመፀኛ አልነበረም።
وسلام عليه يوم ولد ويوم يموت ويوم يبعث حيا.
በየህያ ላይ በተወለደበት ቀን በሚሞትበትም ቀን ሕያው ሆኖ ከሞት በሚቀሰቀስበትም ቀን ለእርሱ ሰላም ይሁን።
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا.
አንተ ነቢይ ሆይ፣ በመጽሐፉ በቁርአን ውስጥ መርየም ከቤተሰቦቿ ርቃ ወደ ምስራቅ ስፍራ በተነጠለች ጊዜ የተከሰተውን ታሪክ አውሳ።
فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا.
መርየም ለጸሎት እንዲመቻት ከነርሱ ከቤተሰቧ ሌላ ቦታ ተገላ ግርዶሽ አደረገች። በተገለለችበትም ቦታ መንፈሳችንን መልአኩ ጅብሪልን ወደ እርሷ ላክነው። መልአኩ ጅብሪልም በትክክለኛው ሰው ተመሰለላት።
قالت إني أعوذ بالرحمن منك إن كنت تقيا.
መርየምም በሰው የተመሰለው መልአክ ጅብሪል ድንገት ብቅ ሲልባት አላህን የምትፈራ ከሆነ እኔ ካንተ ጥቃት በአዛኙ አላህ እጠበቃለሁ አለችው።
قال إنما أنا رسول ربك لأهب لك غلاما زكيا.
መልአኩ ጅብሪልም በእርግጥ እኔ የጌታሽ አላህ መልእክተኛ ነኝ፣ የተላኩትም ከወንጀል የጸዳ ልጅ ላንቺ ልሰጥሽ ነው አላት።
قالت أنى يكون لي غلام ولم يمسسني بشر ولم أك بغيا.
መርየምም ለመልአኩ በጋብቻ ሰው ሳይነካኝ ዝሙተኛም ሳልሆን እንዴት ለእኔ ልጅ ይኖረኛል አለችው።
قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا.
መልአኩ ጅብሪልም ለመርየም ጉዳዩ እንዲህ እንደተነገረሽ ነው። ጌታሽም አላህ እርሱ ነቢዩ ኢሳን ያለ አባት ማስገኘት እኔ ዘንድ ቀላል ነው፣ ለሰዎችም ታምር እናደርገዋለን። ለእናቱም ሆነ ለአማኞች ከእኛ ዘንድ የሆነ ጸጋ ነው። ጉዳዩም የኢየሱስ ያለ አባት መወለድ መጀመሪያ የተወሰነ ነበርና ብለዋል አላት።
فحملته فانتبذت به مكانا قصيا.
መልአኩ ጅብሪልም የነቢዩ ኢሳን ነፍስ በመርየም የቀሚሷ ኪስ ላይ ነፋባት። የነቢዩ ኢሳ ነፍስም ተንከባሎ በመርየም ማኅፀን ገብቶ ኢሳን አረገዘችው። መርየምም እርግዝናው ያለ አባት ስለሆነ ስላስፈራት እርግዝናዋን ይዛ ወደ ቤተልሔም ሸለቆ ራቅ ወዳለ ቦታ ተገለለች።
فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا.
መርየምንም ምጡ ወደ ዘንባባው ግንድ አስጠጋት። ነቢዩ ኢሳንም ያለ አባት መውለዷ በሰዎች ዘንድ ስለሚያሳቅቃት ወይ ምኞቴ ምነው ከዚህ ክስተት በፊት በሞትኩስ፣ ፍጹም መረሳትን በተረሳውስ አለች።
فناداها من تحتها ألا تحزني قد جعل ربك تحتك سريا.
መርየምም ነቢዩ ኢሳን እንደወለደችው ሲጨንቃት ልጇ ኢሳ ከበታቿ አትዘኚ፣ ጌታሽ አላህ ከበታችሽ ወራጅ ውሃን አድርጎልሻል በማለት ተጣራት።
وهزي إليك بجذع النخلة تساقط عليك رطبا جنيا.
ለመርየምም ልጇ ኢሳ ወይም መልአኩ ጅብሪል የተምሯን ዛፍ ወደ አንቺ ወዝውዢ፣ የበሰለ የተምር ፍሬ እሸት ወደ አንቺ ይረግፍልሻል አላት።
فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا.
ለመርየምም ልጇ ኢሳ ወይም መልአኩ ጅብሪል ብይም ጠጭም፣ ልጅሽም የአይን ማረፊያ ሆኖ ተደሰቺ። ከሰዎችም አንዱን ብታይ ስለ ልጅሽ ከማን እንደተወለደ ቢጠይቁሽ በምልክት እኔ ላዛኙ አላህ ጾምን ተስያለሁ፣ ዛሬ ማንንም ሰው አላናግርም በይ አላት።
فأتت به قومها تحمله قالوا يا مريم لقد جئت شيئا فريا.
መርየምም ልጇን ነቢዩ ኢሳን ተሸክማው ራቅ ካለው ቦታ ወደ ህዝቦቿ መጣች። ህዝቦቿም መርየም ሆይ በእርግጥ አባቱ የማይታወቅ የዝሙት ልጅ ይዘሽ ቅጥፈት በሆነ ነገር መጣሽ አሏት።
يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا.
ህዝቦቿም ለመርየም የሃሩን እህት ሆይ አባትሽ ኢምራን መጥፎ ሰው አልነበረም፣ እናትሽም ሐና ባለጌ አልነበረችም። የጨዋ ቤተሰብ ሆነሽ እንዴት ያለ አባት ልጅ ትወልጃለሽ አሏት።
فأشارت إليه قالوا كيف نكلم من كان في المهد صبيا.
መርየምም ህዝቦቿ ለጠየቋት ጥያቄ መልስ እንዲሰጥ ወደ ልጇ ኢሳ አመላከተች። ህዝቦቿም በአንቀልባ ያለን ጨቅላ እንዴት እናናገራለን አሉ።
قال إني عبد الله آتاني الكتاب وجعلني نبيا.
ነቢዩ ኢሳም ጨቅላ እያለ በተአምር በመናገር እኔ የአላህ ባሪያ ነኝ፣ መጽሐፍንም ወንጌልን ሰጠኝ፣ ነቢይም አደረገኝ አለ።
وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا.
ነቢዩ ኢሳም አላህ የትም ቦታ ብሆን የተባረከ አድርጎኛል፣ በሕይወት እስካለሁ ድረስ ለፈጠረኝ አላህ እያመለክኩት እንድሰግድ በሰላትና በዘካት ምጽዋት በመስጠት አዞኛል ይል ነበር።
وبرا بوالدتي ولم يجعلني جبارا شقيا.
ነቢዩ ኢሳ አላህ ወላጅ እናቴን በጎ እንድውል አዞኝ ኩራተኛም ሆነ በፈጣሪው ላይ የሚያምፅ አላደረገኝም ይል ነበር።
والسلام علي يوم ولدت ويوم أموت ويوم أبعث حيا.
ነቢዩ ኢሳም በተወለድኩበት ቀን በሞትኩበትም ቀን ከቀብር ውስጥም ሕያው ሆኜ በምቀሰቀስበት ቀን አላህ በእኔ ላይ ሰላምን አድርጓል ይል ነበር።
ذلك عيسى ابن مريم قول الحق الذي فيه يمترون.
አንተ ነቢይ ሆይ፣ አይሁድና ነሳራ የኢሳን ነቢይነት እንደሚጠራጠሩበት ሳይሆን ትክክለኛው የአላህ ንግግር ይህ ነው። የመርየም ልጅ ኢሳ እውነተኛ ታሪክ። አይሁዶች ኢሳ ነቢይ አይደለም ውሸቱን ነው ብለው ሲጠራጠሩ፣ ነሳራዎች ከነቢይነት አስበልጠው ጌታ ነው ብለው ይጠራጠራሉ ወይም በሐሰት ይመሰክራሉ።
ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون.
ለአላህ ልጅን መያዝ መውለድ ፈጽሞ አይገባውም፣ አይመጥነውም። ከሁሉም ጉድለትና ሽንፈት የራቀው አላህ ጥራት ተገባው። አላህ አንድን ጉዳይ ከወሰነ ለዚያ ጉዳይ ሁን ብቻ ይለዋል፣ ወዲያውም ይሆናል።
وإن الله ربي وربكم فاعبدوه هذا صراط مستقيم.
ነቢዩ ኢሳም ለሕዝቦቹ በእርግጥ አላህ ጌታዬና ጌታችሁ ነው፣ እኔም አላህን ብቻ እንደምገዛው እናንተም አላህን ብቻ ተገዙት። ይህ ያለ አንዳች ማጋራት አላህን ብቻ ማምለክ ቀጥተኛው መንገድ ነው ይል ነበር።
فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم.
በነቢዩ ኢሳ ጉዳይም በመካከላቸው የጥመት ጭፍራዎች ተለያዩ። ይኸውም ነሳራዎች ተከፋፍለው የተወሰኑት ኢሳን ጌታ አምላክ ነው ሲሉ፣ የተወሰኑት የአምላክ ልጅ ነው ይላሉ። የተወሰኑትም ኢሳንና እናቱን መርየም ሁለት አምላክ አድርገው አላህን ሶስተኛ በማድረግ ሶስቱ ስላሴዎች በማለት የአላህን ስልጣን ለፍጡራን ያከፋፍላሉ። አይሁዶችም የአመንዝራ ልጅ ድግምተኛ ነው ይላሉ። ለእነዚያ የአላህን አምልኮ ለሚያከፋፍሉት ነሳራዎችም ሆነ የኢሳን ነቢይነት ላስተባበሉ አይሁዶች ከሃዲያን ለትልቁ ለአስፈሪው የዓለም ፍጻሜ የቂያማ ቀን ትዕይንት በገሃነም ሸለቆ ወየውላቸው።
أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين.
ከሃዲያን ከሞት ተቀስቅሰው እኛ ዘንድ በሚመጡበት ቀን ሐቅን ከሁሉም የበለጠ ሰሚና የበለጠ ተመልካች ይሆናሉ። ነገር ግን በምድረ ዓለም ባሳለፉት ቀን ሐቅን የሚያስተባብሉ ክህደትን የመረጡ በዳዮች በመሆናቸው ግልጽ ስህተት ውስጥ ነበሩ።
وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون.
አንተ ነቢይ ሆይ፣ ከሃዲያን ሞቶ በመቀስቀስ የማያምኑ ቸልተኝነት ውስጥ ሆነው ሳሉ ከሞት ተቀስቅሰው የገነትም ሆነ የገሃነም ጉዳይ በሚፈረድበት ጊዜ የዋይታውን ቀን አስጠንቅቃቸው።
إنا نحن نرث الأرض ومن عليها وإلينا يرجعون.
በእርግጥ እኛ አላህ ዘወትር ቋሚ ስለሆንን ፍጥረታት ሁሉ ከምድረ ገጽ ሲጠፉ ምድርና በላዩ ላይ ያለውን ሁሉ እንወርሳለን። ከሞት በኋላም ለመተሳሰብ ፍጡራን ተቀስቅሰው ወደ እኛ ይመለሳሉ።
واذكر في الكتاب إبراهيم إنه كان صديقا نبيا.
አንተ ነቢይ ሆይ፣ በዚህ መጽሐፍ በቁርአን ውስጥ ስለ ነቢዩ ኢብራሂም ታሪክ ለሕዝቦች አውሳ። በእርግጥ እርሱ ፍጹም ታማኝ ነቢይ ነበርና።
إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا.
አንተ ነቢይ ሆይ፣ ነቢዩ ኢብራሂም ለአባቱ አዘር አባቴ ሆይ፣ የማይሰሙትንና የማያዩትን ግዑዛን ጣዖታትን ለአንተም ምንም የማይጠቅሙትን ለምን ትገዛለህ ባለው ጊዜ የሆነውን ክስተት ለሕዝቦች አውሳ።
يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا.
ነቢዩ ኢብራሂምም አባቴ ሆይ፣ በእርግጥ ለእኔ ከእውቀት ለአንተ ያልመጣልህን መጥቶልኛልና ተከተለኝ፣ ቀጥተኛውንም መንገድ እመራሃለሁና አለው።
يا أبت لا تعبد الشيطان إن الشيطان كان للرحمن عصيا.
ነቢዩ ኢብራሂምም አባቴ ሆይ፣ ሰይጣንን አትገዛ፣ በእርግጥ ሰይጣን ለአዛኙ አላህ አመፀኛ ነበርና አለው።
يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا.
ነቢዩ ኢብራሂምም አባቴ ሆይ፣ እኔ ካዛኙ አላህ ዘንድ ቅጣት እንዳይነካህና ለሰይጣን በገሃነም ተቆራኝ እንዳትሆን እፈራለሁ አለው።
قال أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا.
የነቢዩ ኢብራሂም አባትም ኢብራሂም ሆይ፣ አንተ አማልክቶቼን በማጥላላት ታነውራለህን?
አማልክቶችን ከማነወር የማትታቀብ ከሆነ እስክትሞት ድረስ እወግርሃለሁ። ባለሁበት ሁኔታ ተወኝና ዘመናትን ከኔ ራቀኝ አለው።
قال سلام عليك سأستغفر لك ربي إنه كان بي حفيا.
ነቢዩ ኢብራሂምም ለአባቱ በአንተ ላይ ሰላም ይሁን፣ ጌታዬን አላህ ምህረት እጠይቅልሃለሁ፣ በእርግጥ እርሱ አላህ በእኔ ላይ አዛኝ ነውና አለው።
وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا.
ነቢዩ ኢብራሂምም ለጣዖት አምላኪ አባቱና ለግብረ አበሮቹ ከአላህ ሌላ ከምትጠሯቸው ጣዖታት ጭምር ትቻችሁ እጓዛለሁ፣ ጌታዬንም አላህ እለምነዋለሁ፣ ጌታዬንም በመለመን ላይ ተነፋጊ እንዳልሆን በአላህ ላይ ተስፋ አደርጋለሁ አለ።
فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا.
ነቢዩ ኢብራሂምም ጣዖት አምላኪ አባቱንና ግብረ አበሮቹን ከአላህ ሌላ የሚያመልኩትን ጣዖታት ጭምር ርቋቸው በተጓዘ ጊዜ ለእርሱ ኢስሐቅና ያዕቆብ የተባሉ ልጅና የልጅ ልጅ ቸር ነው። ሁሉንም ነቢይ አደረግናቸው።
ووهبنا لهم من رحمتنا وجعلنا لهم لسان صدق عليا.
ለነቢዩ ኢብራሂምና ለተወሰኑ ዝርያዎቹ ከጸጋችን ሰጠናቸው። ደረጃቸው ከፍተኛ በሆኑ እውነተኛ አንደበት በመልካም እንዲወሱ አደረግናቸው።
واذكر في الكتاب موسى إنه كان مخلصا وكان رسولا نبيا.
አንተ ነቢይ ሆይ በዚህ መጽሐፍ በቁርአን ውስጥ ስለ ነቢዩ ሙሳ ታሪክ ለሕዝቦች አውሳ። በእርግጥ እርሱ ሙሳ ፍጹም ታማኝ መልእክተኛ ነቢይ ነበርና።
وناديناه من جانب الطور الأيمن وقربناه نجيا.
ነቢዩ ሙሳንም ጡር ከተባለው ተራራ በቀኝ በኩል ሳለ ለአላህ ባህሪ በሚገባው መልኩ ጠራ ነው፣ በማናገርም አቀረብ ነው።
ووهبنا له من رحمتنا أخاه هارون نبيا.
ነቢዩ ሙሳን በጠየቅነው መሰረት ወንድሙን ሃሩንን ነቢይ በማድረግ ከጸጋችን ሰጠነው።
واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا.
አንተ ነቢይ ሆይ በዚህ መጽሐፍ በቁርአን ውስጥ ስለ ኢብራሂም ልጅ ስለ ነቢዩ እስማኤል ታሪክ ለሕዝቦች አውሳ። በእርግጥ እርሱ ፍጹም ታማኝ ቀጠሮ አክባሪ መልእክተኛ ነቢይ ነበርና።
وكان يأمر أهله بالصلاة والزكاة وكان عند ربه مرضيا.
ነቢዩ እስማኤል ቤተሰቡን በሰላትና በዘካት ያዝ ነበር፣ ጌታውም አላህ ዘንድ ተወዳጅ ነበርና።
واذكر في الكتاب إدريس إنه كان صديقا نبيا.
አንተ ነቢይ ሆይ በዚህ መጽሐፍ በቁርአን ውስጥ ስለ ነቢዩ ኢድሪስ ሄኖክ ታሪክ ለሕዝቦች አውሳ። በእርግጥ እርሱ ፍጹም ታማኝ ነቢይ ነበርና። ሄኖክም መጀመሪያ ጽሑፍን ያሰፈረ ነቢይ ነው ይባላል።
ورفعناه مكانا عليا.
ነቢዩ ኢድሪስን ደረጃውን በመልካም መወሳቱን ወደ ከፍተኛ ቦታ ወደ ላይ አነሳ ነው።
أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا إذا تتلى عليهم آيات الرحمن خروا سجدا وبكيا.
እነዚያ ከላይ የዘረዘርናቸው እነዚያ አላህ በእነርሱ ላይ ጸጋ የዋለላቸው ከነቢያት ከአደም ዝርያ ከኑህ ጋራ በመርከብ የጫናቸው ከኢብራሂምና ከእስራኤል ወይም ከያዕቁብ ዝርያ የሆኑት ወደ ቀጥተኛው መንገድ የመራናቸው ለነቢይነት የመረጥናቸው በእነርሱ ላይ የአራህማን የአዛኙ አላህ አንቀጾች በሚነበቡላቸው ጊዜ አላህን ከመፍራታቸው የተነሳ በመስገድና በማልቀስ በግንባራቸው ይደፋሉ።
فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا.
ከነዚህም አማኞች በኋላ የተወሰኑ በእምነት ጉዳይ ቸልተኛ ሆነው የተተኩት ምትክ ህዝቦች ሰላትን አጠፏት። የአላህና የመልእክተኛውን ትእዛዝ ባለማክበር ስሜታቸውን ተከተሉ። እንደነዚህ አይነቶቹ በገሃነም ድርብርብ የሆነውን የገሃነም ሸለቆ ቅጣት ያገኛሉ።
إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا.
ንስሐ ገብቶ በአላህ ብቸኛ ተመላኪነትና በመልእክተኞች አምኖ መልካምንም የሰራ እንደነዚህ አይነቶቹ ግን ከአማኞች ጋር ገነትን ይገባሉ። የመልካም ስራቸውን ዋጋ በመቀነስ ጥቂትም እንኳን አይበደሉም።
جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
አራህማን አዛኙ አላህ ያቺ ለባሪያው ሳያያት በተስፋ ቃል የገባውን መጨረሻ የሌላት ዘውታሪ ወደ ሆነችው ገነት አማኞችን ያስገባል። በእርግጥ የአላህ ቀጠሮ ፍጹም የማይቀር መጪ ነው።
لا يسمعون فيها لغوا إلا سلاما ولهم رزقهم فيها بكرة وعشيا.
የገነት ሰዎች በገነት ውስጥ ሰላማዊ ንግግር በስተቀር ውዳቂ ንግግርን አይሰሙም። ለእነርሱም ለገነት ሰዎች በገነት በውስጧ በማለዳና በምሽት ሲሳያቸው አለላቸው።
تلك الجنة التي نورث من عبادنا من كان تقيا.
ይህች ገጽታዋ የተብራራ ገነት እርሷን ከባሪያችን የአላህን ትእዛዝ በመፈጸምና እርሙን በመታቀብ ይፈራ ለነበረ ሰው እናወርሳለን።
وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا.
መልአኩ ጅብሪልም ለመልእክተኛው መሐመድ እኛ መላእክቶች በጌታ አላህ ትእዛዝ በስተቀረ ከሰማይ ወደ መሬት አንወርድም። ለእርሱም ለአላህ ከፊት ለፊታችን ያለውን የመጪውን ዓለም ሕይወት ከበስተኋላችንም የነበረውን የምድረ ዓለም ሕይወት ከዚያም በመካከላቸውም ያለውን ሁሉ በየትኛውም ጊዜ የሆነ ቦታ በእርሱ የሚፈጸሙ ክስተቶች ናቸው። ጌታህም አላህ ማንኛውንም ነገር የሚረሳ አልነበረምና ይል ነበር።
رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا.
አላህ የሰማያትና የምድር በመካከላቸው ያለው ግዛት ሁሉ ብቸኛ አስተባባሪ ጌታ ነው። አንተ ነቢይ ሆይ ጌታህን አላህ ብቻ ተገዛው፣ እርሱንም በመገዛት ላይ ታገስ። ለአላህ ለባህሪው ለብቸኛ ተመላኪነቱና ለፈጣሪነቱ ተመሳሳዩን ከፍጡራኑ ታውቃለህን? ታገኛለህን? ፈጽሞ አታገኝም። ስለዚህ ብቻውን አምልከው።
ويقول الإنسان أئذا ما مت لسوف أخرج حيا.
ከሃዲ የሆነውም ሰው ሞቶ መቀስቀስን በማስተባበል ከሞትኩኝ በኋላ በእርግጥ ሕያው ሆኜ ከቀብር እወጣለሁን ይላል።
أولا يذكر الإنسان أنا خلقناه من قبل ولم يك شيئا.
ይህ ሞቶ በመቀስቀስ የሚያስተባብለው ሰው በፊት እኛ ምንም ያልነበረ ሆኖ ሳለ የፈጠርነው መሆኑን አያስታውስምን?
فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا.
አንተ ነቢይ ሆይ በጌታህ እንምላለን፣ ሞቶ መቀስቀስን የሚያስተባብሉት ከሃዲያንን የቂያማ ቀን ከሰይጣኖች ጋር እንሰበስባቸዋለን። ከዛም የተንበረከኩ ሆነው በጀሃነም ዙሪያ እናቀርባቸዋለን።
ثم لننزعن من كل شيعة أيهم أشد على الرحمن عتيا.
ከዚያም በገሃነም ዙሪያ ከተንበረከኩት ከሃዲያን ውስጥ ሁሉም ጭፍራ የትኞቹ ይበልጥ በአረህማን ላይ አመፀኛ የሆኑትን መርጠን እናወጣቸውና እንቀጣቸዋለን።
ثم لنحن أعلم بالذين هم أولى بها صليا.
ከዚያም እኛ በእነዚያ በከሃዲያን ላይ ገሃነም ለመግባት ቀዳሚ የሆነውን ከሁሉም ይበልጥ አዋቂ ነን።
وإن منكم إلا واردها كان على ربك حتما مقضيا.
በእርግጥ ከእናንተ ከአዳም ዘር ውስጥ በገሃነም አናት ላይ የሚያልፍ ቢሆን እንጂ ማንም የሚቀርለት የለም። ይህም በጌታህ ዘንድ ተወስኖ ያከተመ ጉዳይ ነበርና። በገሃነም አናት ላይ ሲራጥ በተባለው ድልድይ የሚያቋርጡት ከሃዲያን ወደ ገሃነም ሲወድቁ፣ አማኞች ግን እንደየስራቸው መልካምነት በተለያየ የብርሃን፣ የመብረቅ፣ የንፋስ፣ የጋላቢ ፈረስ በመሳሰሉት ፍጥነት ገሃነምን ይሻገሯትና ገነት ይገባሉ።
ثم ننجي الذين اتقوا ونذر الظالمين فيها جثيا.
ከዚያም እነዚያ የፈጣሪያቸውን ትእዛዝ በማክበር እርሙን በመከልከል አላህን የሚፈሩትን አማኞች ከጀሃነም እሳት እናድናቸውና እነዚያ ክህደትን በመምረጥ ራሳቸውን በዳዮችን ግን የተንበረከኩ ሆነው ገሃነም ውስጥ እንተዋቸዋለን።
وإذا تتلى عليهم آياتنا بينات قال الذين كفروا للذين آمنوا أي الفريقين خير مقاما وأحسن نديا.
በከሃዲያን ላይ ግልጽ የሆነው የቁርአን አንቀጾቻችን በሚነበቡላቸው ጊዜ እነዚያ የካዱት ለእነዚያ ላመኑት ከእኛና ከእናንተ የትኛው ቡድን ነው የተሻለ መኖሪያና ሸንጎ ያማረ ይላሉ። ማለትም የከሃዲያን ሀብታምነትና የአማኞችን ድህነት የሐቅ መመዘኛ ያደርጉት ነበር።
وكم أهلكنا قبلهم من قرن هم أحسن أثاثا ورئيا.
አንተ ነቢይ ሆይ፣ እነዚህ በሀብት ከሚመጻደቁት ከሃዲያን ከበስተፊታቸው ከዓመታት ውስጥ ስንት ህዝቦችን እነርሱ ቁሳቁስንና ገጽታቸውን ያሳመሩትን አጥፍተናል።
قل من كان في الضلالة فليمدد له الرحمن مدا حتى إذا رأوا ما يوعدون إما العذاب وإما الساعة فسيعلمون من هو شر مكانا وأضعف جندا.
አንተ ነቢይ ሆይ፣ በጥመት ላይ ያለን ሰው አዛኙ አላህ በመታገስ ሀብትና ንብረቱን ማስፋትን ያሰፋለታል። ከሃዲያንም የተቀጠሩትን የምድረ ዓለም ቅጣትን ወይም የዓለም ፍጻሜ ሰዓቷ መከሰቷን በሚያዩበት ጊዜ ማንኛው ወገን የከፋ ቦታና የደከመ ሰራዊት ዘንድ እንደነበር ያውቁታል በል።
ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا.
እነዚያ ወደ ቀጥተኛው መንገድ የተመሩት አላህ ምሪትን ይጨምርላቸዋል። የተቀሩትም መልካም ስራዎቻቸው ጌታ ዘንድ የተሻለ ምንዳና መመለሻ መጨረሻው ያማረ ነው።
أفرأيت الذي كفر بآياتنا وقال لأوتين مالا وولدا.
አንተ ነቢይ ሆይ፣ ያ በተአምራታችን የካደው በመጪው ዓለም ንብረትም ልጅም ይሰጠኛል የሚለው ግለሰብ ሁኔታ አየህን?
أطلع الغيب أم اتخذ عند الرحمن عهدا.
ይህ በመጨረሻው ዓለም ልጅም ንብረትም ይሰጠኛል የሚለው ከሃዲ ግለሰብ የሩቅን ምስጢር አይቷልን? ወይንስ አራህማን አዛኙ አላህ ዘንድ ቃል ኪዳን ተገብቶለታልን?
كلا سنكتب ما يقول ونمد له من العذاب مدا.
ይህ ከሃዲ ግለሰብ እንደሚመኘው አይደለም። በአላህ ላይ በመቀጣጠፍ የሚናገረውን እንጽፈዋለን፣ ቅጣቱንም ባጠፋው ልክ መጨመርን እንጨምርለታለን።
ونرثه ما يقول ويأتينا فردا.
ከሃዲውም በመጪው ዓለም አለኝ የሚለው ንብረት ልጅም እንወርሰውና ብቸኛ ሆኖ እኛ ዘንድ ይመጣል።
واتخذوا من دون الله آلهة ليكونوا لهم عزا.
ከሃዲያን ካላህ ሌላ አማልክትን ለእነርሱ መኩሪያ እንዲሆኑላቸው አድርገው ያዟቸው፣ ተመኩባቸው።
كلا سيكفرون بعبادتهم ويكونون عليهم ضدا.
ከሃዲያን ጣዖታት ላይ እንደሚመኩባቸው አይደለም። እንዲያውም ጣዖታት በመጪው ዓለም መመለካቸው ክህደት መሆኑን ይመሰክራሉ። በእነርሱም በአምላኪዎቹ ላይ ተቃራኒ ይሆናሉ።
ألم تر أنا أرسلنا الشياطين على الكافرين تؤزهم أزا.
አንተ ነቢይ ሆይ፣ በእርግጥ እኛ ሰይጣኖችን በከሃዲያን ላይ በአካልም ሆነ በመጥፎ በስሜት ከባዱን መወራጨት እንዲያወራጯቸው መላካችንን አታይምን?
فلا تعجل عليهم إنما نعد لهم عدا.
አንተ ነቢይ ሆይ፣ በከሃዲያን ላይ ቅጣት እንዲመጣባቸው አላህም በመጠየቅ አትቻኮል። በእርግጠኛ ከሞት በፊትም ሆነ በኋላ ቅጣታችን እስኪያገኙ ስራቸውን ሆነ ዕድሜያቸውን ምንም መዛነፍ የሌለበት አቆጣጠር እንቆጥርላቸዋለን።
يوم نحشر المتقين إلى الرحمن وفدا.
ከሞት በኋላ አላህን የሚፈሩት ወደ አራህማን ወደ አዛኙ ጌታቸው አላህ በምንሰበስባቸው ቀን ገነትን ሊወርሱ የተከበሩ ልዑካን ይሆናሉ።
ونسوق المجرمين إلى جهنم وردا.
በአላህ አምልኮ ያሻርኩ የነበሩና አጥፊ የሆኑ ወንጀለኞችን የተዋረዱ ሆነው ወደ ገሃነም እንደ ከብት እንነዳቸዋለን።
لا يملكون الشفاعة إلا من اتخذ عند الرحمن عهدا.
አራህማን አዛኙ አላህ ዘንድ ቃል ኪዳንን የያዘ ሰው በስተቀረ ከሃዲያን ማንንም ማማለድ አይችሉም።
وقالوا اتخذ الرحمن ولدا.
ከሃዲያን አራህማን አዛኙ አላህ ልጅ ይዟል ወልዷል አሉ።
لقد جئتم شيئا إدا.
አላህ ወልዷል በማለታችሁ በእርግጥ በመጥፎ ነገር መጣችሁ።
تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا.
አላህ ወልዷል በሚለው ቃል ሰማያት በድንጋጤ ሊሰነጣጠቁ፣ መሬትም ሊንኮታኮት፣ ተራሮችም ከባዱን መደርመስ ሊደረመሱ ተቃረቡ።
أن دعوا للرحمن ولدا.
ይህ ሁሉ የአላህ ቁጣ ሊከሰት የተቃረበው ለአራህማን ለአዛኙ አላህ ልጅ አለው በማለታቸው ነው።
وما ينبغي للرحمن أن يتخذ ولدا.
ለአራህማን ለአዛኙ አላህ ልጅን መያዝ ፈጽሞ አይገባው።
إن كل من في السماوات والأرض إلا آتي الرحمن عبدا.
በሰማያትም ሆነ በምድር ከመላእክት ከሰው ዘርም ሆነ ከጋኔል በአጠቃላይ ከሁሉም ፍጡር አንድም አይኖርም የአራህማን ያዛኙ አላህ ታዛዥ ተገዥ ባሪያ ሆኖ ቢመጣ እንጂ።
لقد أحصاهم وعدهم عدا.
በእርግጥ አላህ የፍጥረታትን ሁሉ ቁጥርን ቆጥሯቸው ብዛታቸውን በሚገባ ያውቃቸዋል። ከፍጡራን ውስጥ ይህ ጌታ ነው፣ ይህ የጌታ ልጅ ነው፣ ይህ አምላክ ነው፣ ይህች ወላዲተ አምላክ ነች የሚባል ፍጡር የለም።
وكلهم آتيه يوم القيامة فردا.
የቂያማ ቀን ሙታን ሲቀሰቀሱ ሁሉም ፍጡራን አጠገባቸው ልጅ አባትም ሆነ ሀብት ሳይኖራቸው ለብቻቸው በተናጠል ይመጣሉ።
إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا.
እነዚያ በአላህ ብቸኛ ተመላኪነትና በነቢዩ መሐመድ መልእክተኝነት ያመኑና ሸሪዓው በሚያዘው መልኩ መልካምንም የሰሩ አረህማን አዛኙ አላህ በእርሱ ዘንድ ሆነ በመካከላቸው ውዴታን ያደርግላቸዋል።
فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا.
አንተ ነቢይ ሆይ፣ ይህንን ቁርአን በአንደበትህ ላይ በአረብኛ በቋንቋ አቀራሩንም ሆነ ፍቺውን ያገራንልህ በእርሱ በቁርአኑ መልእክት የአላህን ትእዛዝ በማክበር እርሙን በመታቀብ የሚጠነቀቁትን በምድረ ዓለሙም ሆነ በመጪው ዓለም መልካም ምንዳ እንደሚያገኙ ልታበስርበትና መልእክትህን በመቃወም አጥብቀው የሚሟገቱትን ህዝቦች መጨረሻ የሌለው ከባድ ቅጣት እንደሚጠብቃቸው ልታስጠነቅቅበት ነው።
وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا.
አንተ ነቢይ ሆይ፣ ከህዝቦች ከበስተፊታቸው ከዘመናት ውስጥ ስንትና ስንት አመፀኛ ህዝቦችን አጥፍተናል። ከእነርሱ ካለፉት ህዝቦች ውስጥ አንዱንም ታያለህን? ወይም ትንሽ ድምፃቸውን ትሰማለህን? ስለዚህ የመጨረሻው ዘመን ህዝቦችም የኢስላም እምነት ውስጥ እስካልገቡ ድረስ ከምድረ ዓለም ሕይወት መጥፋታቸውና በመጪው ዓለም መቀጣታቸው አይቀርም። በአላህ እርዳታና ፈቃድ የሱረቱ መርየም የቁርአንና የፍቹ ትርጉም በአማርኛ በዚህ ይጠናቀቃል። አላህ ምስጋና ይገባው።